አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። እንዴት ናችሁ? ሰላም ሰላም ብለናል። ለቤተሰቦቼ ክርስቲያን ወገኖቼ ሁላችሁንም ሰላም ብያለሁኝ። ሰላማችሁ ብዝት ትርፍ ይበልልኝ እና ሁላችሁንም ቤተሰቦቼ እንዴት ናችሁ ብያለሁኝ። ሮመዳን እንዴት ይዟችኋል? ሮመዳን ምን ይመስላል ከእናንተ ጋር? ዛሬ ስድስተኛ ቀን ሱብሃንአላህ። አላህ ሱብሃነሁ ወተዓላ ጾሙ ከተቀበላቸው፣ ጾማቸውን በትክክል ከጾሙት ባሪያዎች፣ አብዋበል ጀናን ካስረከቡት ካገኙት ሰዎች አላህ ሱብሃነሁ ወተዓላ ያርገን። ሀገራችን ሰላም ያምጣልን፣ ሰላም ያስፍንልን ለሀገራችን። በተለይ በተለይ ሰላም ላጣችዋ ኢትዮጵያ አላህ ሱብሃነሁ ወተዓላ ሰላም ያምጣልን። ሀገራችን በዚህን ሰዓት ሰላም አታለች ማለት ነው። ሰላሟን እንመኛለን። ዛሬ ይዤላችሁ የመጣሁት ምንድነው ትንሽ አጠር ያለች ነገር ነው። ለገላችን scrub የሚሆን ነገር ነው ይዤ የመጣሁት ማለት ነው። እንግዲህ ገላችን ቆንጆ እና ማራኪ የሚያረግልን በጣም የሚያሳምርልን ነገር ነው ይዤ የመጣሁኝ። በተለይ በተለይ ብብታችን ስር የሚጦቅር የሚያስቸግረን፣ ታፋችን ስር የሚጦቅር የሚያስቸግረን በጣም በጣም እውነቴን ነው የሚላችሁ በጣም አሪፍና ቆንጆ ማለት ነው። እኔ በአሁን ጊዜ አቁሜዋለሁ እንጂ እውነቴን ነው የሚላችሁ እንትን ምንድነው ይሄ አሁን የሆነ አንድ ነገር ወይም ብለዋ የሆነ ቆርጧችሁ ቆዳው እጃችሁ ላይ ሲላጥ እንዴት ነው እንደዛ እየተላጠ ነው ብብታችሁ ስር እና ከታች ታፋችሁ ስር ያለው እንደዛ የሆነ ነው የተላጠ ነው የሚወጣው ማለት ነው። ምክንያቱም የጦቀረውን ነገር ያጸዳል ማለት ነው። በጣም አሪፍና ቆንጆ ምርጥ ነው ማለት ነው። ዛሬ ምርጥና ቆንጆ ማራኪ ነገር ለገላችን የሚሆን ምርጥ ነገር ይዤላችሁ መጥቻለሁኝ። ገላችን በሳምንት ሁለቴ ወይም ደግሞ በሳምንት አንዴ ታጥበን ከብብታችን ስር የሚጦቅረው ከታፋችን ስር የሚጦቅረውን የሚያስወግድልን ነገር፣ እግራችን የጫማ ቅርጽ ያለበትን ነገር የሚያስወግድልን ነገር ይዤ መጥቻለሁኝ እና ቪዲዮን like እና share ያደረጋችሁ ቤተሰብ ሆኖ ተቀላቀሉ እላችኋለሁኝ ቤተሰቦቼ። እና ቪዲዮን ተከታተሉ። ምርጥና ቆንጆ አሪፍ ማራኪ ምርጥ scrub ነው ማለት ነው። እና ቪዲዮን ደግሞ በማየት like በማድረግ share በማድረግ ተባበሩኝ እላችኋለሁ። እና እሱን ነው ይዤላችሁ የመጣሁት ዛሬ። እዚህ ጋር ምንድን ነው ያለኝ? እዚህ ጋር ቡና አለኝ። ቡና የምናፈላው ማንኛውም የኢትዮጵያ ቡና ማለት ነው። ቡና ያስፈልገናል። እዚህ ጋር ደግሞ ስኳር ያስፈልገናል። Baking powder ያስፈልገናል። ዘይት ዘይቱን ያስፈልገናል ማለት ነው። እና የሩዝ የተፈጨ ካላችሁ መጨመር ትችላላችሁ። ከሌላችሁ ደግሞ ችግር የለውም። የሩዝ የተፈጨ ማለት ነው። ነገር ግን እውነቴን ነው የሚላችሁ የእግራችሁን የጫማ ቅርጽ ካለበት የእግራችሁ ቅርጽ ያለበት የሚያስቸግራችሁን የጫማ ቅርጽ ያጠፋል። ይሄን ግን አንዴ ብቻ ተጠቅማችሁ ሰውን በተደጋጋሚ በየሳምንቱ ወይም ደግሞ ትንሽ ጊዜ እንትን እስከምትሉ ድረስ በሳምንት ሁለቴ፣ ከዛ በኋላ ግን በሳምንት አንዴ ማለት ነው። Baking soda baking powder ስላለው በሳምንት አንዴ ይሄን ነገር አድርጋችሁ ተጠቀሙትና ሞክሩትና ለውጡን ምን እንደሚመስል ታዩትና comment ስር ትጽፉልኛላችሁ ማለት ነው። እኔ ተጠቅሜው ለውጥ ያገኘሁበት ነገር ነው። የጫማ ቅርጽ በተለይ በተለይ ፀሐይ ላይ ስንሆን በጣም የጫማ ቅርጽ እንትን ላይ ነጠላ ጫማ ስንለብስ እግራችን ላይ የጫማ ቅርጽ ይኖርብናል ማለት ነው። በዛ ላይ ደግሞ ብብታችን ስር ይጦቅራል፣ ከታፋችን ስር ይጦቅርብናል ማለት ነው። እሱን በደንብ አድርጎ ነው የሚያጸዳው እና ስኳር እና ቡናውን ላይ በቡናው ላይ ስኳር ታረጋላችሁ። እናንተ የምትፈልጉትን ያህል ነው የምታረጉት ማለት ነው። ለምሳሌ ለአንድ ሰው ከሆነ 3 ማንኪያ በቂ ነው ለገላችሁ ለሁሉም ማለት ነው። 3 ማንኪያ ወይ 4 ማንኪያ ከሆነ በቂ ነው። ለሁለት ሰው ከሆነ ግን 4 5 ምናምን 6 አድርጋችሁ ለሁለት ሰው ሲሆን ማለት ነው። እና የራሳችሁን መጠን እናንተ ነው የምታውቁት። ከዛ baking powder ግን በዚች ማንኪያ በትንሿ ማንኪያ አንድ ነው የምታረጉት። በትንሿ ማንኪያ አንድ baking powder ታረጋላችሁ። ይሄንን ማለት ነው። ከዛ ስኳር እንዳልኳችሁ ዘይት ዘይቱን ደግሞ 3 ማንኪያ 4 ማንኪያ መብዛት የለበትም። ዘይት ዘይቱን ማለት ነው። በልኩ ነው ማድረግ ያለባችሁ። እኔ አሁን እዚህ ጋር የተዘጋጀ አለኝ እዚህ ጋር ማለት ነው። እኔ ለምሳሌ ለእናንተ ላሳያችሁ ነው። እኔ በዚህ ይሄ እቃ ባለበት እንትን ነገር አዘጋጅቼ ነው በዚህኛው አዘጋጅቻለሁ ማለት ነው። አሁን ስኳሩ ሲቀመጥ ዘይት ዘይቱኑ ከላይ ጠፈፍ ብሎ ነው በዚህ የተዘጋጀ አለኝ። እኔ ለእናንተ ለማሳየት ያህል ነው።
እና በዚህኛው አርጋችሁ አንድ ላይ ታዋህዱታላችሁ። ትንሽ ወፈር ማለት አለበት። በጣም መቅጠን የለበትም። ዘይቱኑ መብዛት የለበትም ማለት ነው። ይሄን እውነቴን ነው የምላችሁ። ይሄን ነገር በተደጋጋሚ በሳምንት ሁለቴ በሳምንት ሁለቴ ተጠቅማችሁ ለውጥ ካላገኛችሁበት እኔ ጋር መታችሁ comment ጻፉ። ምርጥ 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 በተለይ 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 ታፋችሁ ስር ላይ የሚጠቁር የሚያስቸግራችሁ ሰው እንዴት እንደሚያወጣ፣ እንዴት እንደሚያጸዳ፣ እግራችሁ ላይ አንድ አይነት ካልሆነ አንድ አይነት የሚያረግ፣ ከኋላ ደግሞ ተረከዛችሁ የተቆራረጠ የሚያስቸግራችሁ ሰዎች ደግሞ ምርጥ መፍትሄ ነው ማለት ነው። በዚህ 5 ደቂቃ፣ 4 ደቂቃ፣ 6 ደቂቃ ካላችሁ 7 ደቂቃ ሚሳጅ ታረጉታላችሁ ገላችሁን ማለት ነው። እግራችሁ ከገላችሁ ሙሉ ገላችሁን ማለት ነው። ከዛ በኋላ መታጠብ ነው። ከዛ በኋላ ትታጠቡታላችሁ። ነገር ግን በውሃ ብቻ ነው መታጠብ ያለባችሁ። ምክንያቱም ዘይቱ ይኖራል ገላችሁ ላይ። ነገ እንደዚህ አሁን ማታ እንደዚህ ከታጠባችሁ ነገ ጠዋት ደግሞ ተነስታችሁ በሳሙና ገላችሁን መታጠብ፣ ወዳውም በሳሙና ባትታጠቡት ጥሩ ነው። ጊዜ ከሌላችሁ ወዳውም በሳሙና ታጠቡት እላችኋለሁኝ። ውድ ቤተሰቦቼ ዛሬ ይህንን ነው ይዤ የመጣሁኝ። ከቪዲዮን ከወደዳችሁት like እና share ማድረጉን እንዳትረሱ። ለቤቴ አዲስ የሆናችሁ ደግሞ like እና subscribe ማድረጉን እንዳትረሱ፣ ደውል ምልክቷን ደግሞ ማጥቆሩን እንዳትረሱ ማለት ነው። Comment ኣችሁን አስቀምጡልኝ። ይሄን ነገር አስተካኪ፣ ይሄን ነገር ተሳስተሻል፣ እናም ደግሞ የምትሉትን እናንተ ደስ ያላችሁን comment አስቀምጡልኝ። Comment ኣችሁ ያበረታታኛል እላችኋለሁ። ቤተሰቦቼ comment በጣም ሰውን አበረታታል ማለት ነው። እና ሰው ከተሳሳተ ደግሞ ማረሙ፣ ይሄን ነገር አስተካክል ማለት አይብ አይደለም። ያኛው ሰው የተሳሳተውን ነገር ምናልባት እኔ ለላስታውሰው ያንን ነገር አላስታውሰውም፣ እናንተ ግን ስታስታውሱኝ ደስ ይለኛል ማለት ነው። እና ቤተሰብ ሁላችሁንም ወዳችኋለሁኝ። መልካሙን ጾም ይሆንላችሁ። ጾማችን አላህ ሱብሃነሁ ወተዓላ ጾማን ከሚቀበሉት ባሪያዎች አላህ ሱብሃነሁ ወተዓላ ያድርገን። ሁላችንም አገራችን አላህ ሱብሃነሁ ወተዓላ ሰላምን ያምጣልን እላችኋለሁ ቤተሰቦቼ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።